አረንጓዴ ከተሞች ለሕዝቦቻቸው ዘላቂ አኗኗር ዘይቤን ያላብሳሉ። ከተሞቻችንን ጽዱ፣ ውብና አረንጓዴ በማድረግ እንደ ሀገር ሊኖረን የሚገባውን መልካም ገጽታ በመገንባት ለነዋሪዎችና ለእንግዶች ምቹ፣ በኢንቨስትመንትና በቱሪዝም ሴክተሩ ደግሞ ተመራጭ እንዲሆኑ እንደ ሀገር በርካታ ስራዎች በመሰራት ላይ ናቸው። ውድ ተመልካቾቻችን፣ ከሚዘረጉ የመሰረተ ልማት አውታሮች ጎን ለጎን አረንጓዴ ልማትን ከጽዳት ጋር በማያቋርጥ የትውልድ ቅብብሎሽ እያስቀጠሉ ከሚገኙ የሀገራችን ውብ ከተሞች መካከል ሐዋሳንና ባህር ዳር እንመለከታለን። ዘመናዊ እድገቷ እጅግ የፈጠነ ነው። የልዩ ልዩ ገጸ በረከቶች ባለቤትም ነች። ብዙዎች ለመኖር ይመርጧታል። ለተዝናኖት አስበው የጎበኟት ደግሞ እጅግ የሚደሰቱባት ከተማ ነች ሐዋሳ።
ከተማችን በሁሉም ዘርፍ በእጅግ በፍጥነት እያደገች ያለች ከተማ ነች። በሁሉም ዘርፍ ተመራጭ የሆነች ያለች ከተማ ነች። ሐዋሳን በሰላም ካያችሁ፣ ሐዋሳን በኢንቨስትመንት ካያችሁ፣ ሐዋሳን በቱሪዝም ካያችሁ፣ ሐዋሳን በመሰረተ ልማት ካያችሁ፣ ሐዋሳን በማህበራዊ አገልግሎት በሚሰጡ ተቋማት እድገት ካያችሁ ተመራጭ እየሆነች እያደገች ያለች ከተማ ነች።
ሐዋሳ ለእኔ እጅግ በጣም የምታምር ውብ ከተማ፣ አገራችን ውስጥ ካሉት ከተማ በጣም አብልጬ የምወዳት፣ መኖር የምፈልገው ሐዋሳ፣ መስራት የምፈልገው ሐዋሳ፣ ሰዎች ሐዋሳ መጥተው ሲዝናኑ በጣም ደስ ይለኛል። ውብና ማራኪ ጽዱ የሆነች ከተማ ነች እና እንደዚሁም ህብረተሰቦቿ በጣም እንግዳ ተቀባዮች ናቸው።
ሐዋሳ ከተማ እንደምታዩት በጣም ውብ፣ ጽዱ፣ ነዋሪዎቿ በጣም የሚመቹ፣ አብሮነት ያለባት፣ ብዙን አቅፋ ያለች፣ በኢኮኖሚያም ሆነ በሰላሟ የተመራጭ ከተማ ስለሆነች በዚህ አካባቢ በተለያዩ ኢንቨስትመንቶች ስራዎች ላይ ተሰማርተን እየሰራን ያለ ነው።
በርካቶች ሐዋሳን አሽሞንሙነው ገልጸዋታል። ከተማዋን ውብ፣ መንገዶቿ ምቹ፣ አየሯም ተስማሚ እንደሆነ ይነገርላታል። ከዚህ በተለየ ግን ከተማዋን ተመራጭ ያደረጓት ሌሎች ሁኔታዎችም እንዲህ ይነሳሉ።
የፍቅር ሐይቅ አለ። በዚህ ጋር ይርጋለም በጣም ቅርብ ነው። ወንዶ ገነት በዚህ ቅርብ ነው። ፍልውሃ አለ። እንዲሁም ወደዚህ ወደ ደቡብ ስንሄድ አርባ ምንጭም ከዚህ ቅርብ ነው እና ሐዋሳ ምቹ ቦታ ስለሆነች በጣም ብዙ የሚጎበኙ ታሪካዊ ነገሮችም አሏት እና ያንን ነገሮች እንግዶቻችን በደንብ ጎብኝተው ቀናቸው አጥሯቸው ነው የሚሄዱት።
ሐዋሳ ውስጥ ኢንዱስትሪ አለ በደንብ፣ በጣም ጥሩ የቱሪስት attraction ኖች አሉ። እንደዛው ደግሞ accommodate ማድረግ የሚችል ደግሞ የሆቴልና ቱሪዝም ሴክተር አለ relatively ማለት ነው እና እሱ በጣም ጥሩ ነው። ስለዚህ ይሄ ከተማዋን ለመዝናናት ቢመጣ ሰው፣ ለ business trip ቢመጣ፣ ቦታዎችን ለማየት ቢመጣ፣ ወደ ሌሎች ከተሞች ደግሞ ለመሄድ ቢመጣ በጣም አማራጭ option ነው።
የአረንጓዴ መሰረተ ልማት ስራዎች የአንድን ከተማ የውበት ገጽታ ከማጉላትና ለነዋሪዎች ምቹ ከመሆን በዘለለ ለአየር ንብረት ለውጥ መንስኤ የሆኑትን የሙቀት አማቂ ጋዞች ለመቀነስ ወሳኝ ናቸው። የሐዋሳ ከተማ ነዋሪዎች ታዲያ ይህንን በመረዳት ከተማዋን የማጽዳትና በአረንጓዴ የማልበስ ስራ ተቀዳሚ ተግባራቸው ነው።
ሐዋሳ ውስጥ 2 ቀን የጽዳት ዘመቻ ይከናወናል። ቅዳሜና ሐሙስ ዕለት የጽዳት ዘመቻ ይደረጋል። በዚህ ዘመቻ ላይ በጣም ብዙ ሰዎች ናቸው የሚሳተፉት። ስለዚህ ይሄም የከተማዋን ውበት ለማስጠበቅ ትልቅ ሚና አለው። ባለሀብቱ ይሳተፋል። ፊት ለፊት ያለውን እያለማ ነው ያለው። ህብረተሰቡም በቻለው መጠን ፊት ለፊቱን አበባ ተክሎ ከተማ ውብ እንዲሆን ለማድረግ እየተረባረበ ነው ያለውና ይሄንን ደግሞ ለመከታተል ከተማ አስተዳደሩ በልዩ ትኩረት ቁጥር አንድ አጀንዳው የጽዳት እና የውበት ጉዳይ ቁጥር አንድ አጀንዳው የከንቲባው ቁጥር አንድ አጀንዳ ነው። የፓርቲ ቁጥር አንድ አጀንዳ ነው። ስለዚህ የአመራር ስምሪቱን በዛው ስለሆነ ለምሳሌ አመራሮች እታች ያለውን ሄዶ ክፍለ ከተማ በሚደግፉበት ጊዜ የመጀመሪያ አጀንዳ ይዘው የሚሄዱት የጽዳትና የውበት ጉዳይ ነው ማለት የሆነው ማለት ነው። ስለዚህ በዛው ልክ ነው የሚደግፉት። ስለዚህ ይሄ አጠቃላይ የሁሉም ርብርብ ውጤት ስለሆነ ይህንን ማስጠበቅ ተችሏል። ከዚህም የበለጠ መሄድ እንችላለን ብለን እናስባለን። ከተማ አስተዳደሩ ራሱ በራሱ ባጀት የሚያለማቸው አሉ። ለምሳሌ ከጥቁር ውሃ እስከ ሞኖፖል ያለውን ብንወስድ ከተማ ሚዲያን አካፋይ ላይ የተሰራው 7 ሚሊዮን አውጥቶ ከተማ አስተዳደሩ እየሰራው ነው። ሌሎች ቦታዎችም ከተማ አስተዳደሩ እየሰራ ያለበት ሁኔታ አለ። ከተማ አስተዳደሩ በራሱ ባጀት ብቻ ሳይሆን ህብረተሰቡም ራሱ 30 ሺህ ካሬ ሜትር የሚያክል ቦታ በዚህ ዓመት ብቻ እስካሁን ባለንበት ማልማት ተችሏል። ይህንን ደግሞ ወደ ገንዘብ ስንቀይር 52 ሚሊዮን አካባቢ ይሆናል። ስለዚህ ከዚህም የበለጠ መሄድ እንደምንችል ማሳያ ነው። ህብረተሰብ ተሳትፎ ላይ ጠንክረን በመስራት የከተማን ውበት እና ጽዳት ላይ የተሻለ ውጤት እናመጣለን ብለን እናስባለን።
ማህበረሰቡ በራሱ ጽዳትን ባህል ያደረገበት ነው። ከአመራር ከላይ አመራር ጀምሮ እስከ ታችኛው ቀበሌ መዋቅር ድረስ ቅዳሜ ቅዳሜ ከ12 ሰዓት ጀምሮ የጽዳት ዘመቻ አለ በቋሚነት። ማንም ሰው በአካባቢው ላይ በበራፉ ላይ ቆሻሻ አይጥልም። ማንም ሰው ፍሳሽ ቆሻሻ ወደ ውጪ አያወጣም። በየበራፋቸው የፍሳሽ ቆሻሻ ማስረጊያና ደረቅ ቆሻሻ ማስረጊያ ተብሎ ጉድጓድ ይቆፈራል። ይሄ ማለት ባህላችን ነው። በቃ ሐዋሳ ከተማ ውብ ጽዱ የሚያስደርጋት አንዱ ባህል ነው። ቅዳሜ ቅዳሜ ሁሉም ማህበረሰብ ወጥቶ አካባቢውን ያጸዳል። ከአመራር ከከፍተኛ ከከተማችን ከንቲባ ጀምሮ ወጥተን ነው አመራር በሙሉ ከተማችንን የምናጸዳው። ይሄ ነው ከተማችንን ውብ፣ ጽዱ፣ ለኑሮ ምቹ፣ ተፈላጊ ያደረጋት። ስለዚህ ሐዋሳ ከተማና ጽዳትና ውበት የማይነጣጠሉ ናቸው።
በሐዋሳ የኢንቨስትመንትና የቱሪዝም እንቅስቃሴው ከጊዜ ወደ ጊዜ እየጨመረ ያለ ዘርፍ ነው። ከተማዋ ፈጣንና ተከታታይ እድገት በማስመዝገቧም የነገ ራዕይዋ ከወዲሁ የሚገመትባት ሆናለች። ይህ የሆነው ደግሞ በርካታ ተስፋ ሰጪ የሆኑ የመሰረተ ልማት ዝርጋታዎች በከተማዋ ውስጥ እየተሰሩ ከመሆናቸው ጋር ተያይዞ ነው።
በመሰረተ ልማት ችግር የለም ሐዋሳ ውስጥ። እያንዳንዱ መንገዶች ዲዛይናቸው በጣም ቆንጆ ነው። Walkway አለው፣ greenery አለው። ስለዚህ ይሄ 30 30 40 የምንለውን standard almost ያሟላ ነው ማለት ነው የከተማው እድገት። ይሄ ብቻ ደግሞ በቂ አይደለም በማለት ከተሞች ባሉበት ብቻ ማቆየት ሳይሆን ሌሎች አዳዲስ ሀሳቦችን፣ አዳዲስ ስራዎችን መጀመር አለብኝ ብሎ ከተማ አስተዳደሩም ከክልልም ከፍተኛ ድጋፍ በመውሰድ ያሰባቸው ያቀዳቸው ፕሮጀክቶች አሉ። ከዚህ ውስጥ አንደኛው ለምሳሌ የሐዋሳ ውበት፣ የሐዋሳ ሳምባ የሐዋሳ ሐይቅ ነው። ሐዋሳን ካለ ሐዋሳ ሐይቅ ማሰብ በጣም ከባድ ነው የሚሆነው። ስለዚህ ሐይቁ ባለበት ብቻ ሳይሆን መኖር ያለበት ራሱም ውበት ሆኖ ውበቱም ተጠብቆ ነገር ግን የቱሪዝም የሚስብ የቱሪዝም ማግኔት መሆን አለበት ተብሎ ከተማ አስተዳደሩ የሐይቅ የማስዋብ የሐዋሳ ሐይቅ የማስዋብ ፕሮጀክት almost አሁን ዲዛይኑ እየተጠናቀቀ ነው። ይሄ በጣም ከፍተኛ የሆነ በብዙ ቢሊየን የሚሰራ ፕሮጀክት ሆኖ የከተማውን የሐይቁን ከፍታ ደረጃ፣ የሐይቁን ሁኔታ በጣም በዘመናዊ መንገድ የሚሰራ ፕሮጀክት ስለሆነ ይሄም ለከተማችን ትልቅ ውበት ነው።
እጅግ ማራኪ ነች፣ እጅግ ውብ ነች፣ አረንጓዴ ከተማ ነች። ስለዚህ ይህም ለቱሪዝም ትልቅ ተስፋ ከሚጣሉ ከተሞች አንዷ እንድትሆን አድርጓታል። ስለዚህ የከተማው ቱሪዝም እንቅስቃሴ እጅግ ያማረ ነው ማለት ይቻላል። Even በኮቪድ ወረርሽኝ ጊዜ ራሱ local ቱሪዝሙ የሐዋሳ ከተማ እጅግ ሞቅ ያለ ደመቅ ያለ ነው። ስለዚህ ሐዋሳ በኢንቨስትመንት በቱሪዝም ተመራጭ ከተማ እየሆነች መጥታለች። እጅግ ተመራጭ። እንደውም የእኛ የከተማ አስተዳደሩም ፍላጎት ይህ ከተማ የቱሪዝምና የኢንቨስትመንት hub እንዲሆን አስበን እየሰራን ስለሆነ በርካታ የቱሪዝም ቦታዎችን መዳረሻዎችን እየሰራን ያለ ነው፣ እያሳደግን ያለ ነው። ቱሪዝም አማራጮችን እያሰፋን ያለ ነው። የኢንቨስትመንት አማራጮችን እያሰፋን ያለ ነው። በከተማችን ውስጥ በቱሪዝም በኢንቨስትመንት መሳተፍ የሚፈልጉ ባለሀብቶች አነስ ባለ ቢሮክራሲ ወይም ፈጣን አገልግሎት በመስጠት የተሻለ አገልግሎት አግኝተው በዚሁ ዘርፍ እንዲሰማሩ እያደረግን ያለ ነው።
የአገልግሎት ሰጪ ተቋማትን በጣም ሰፊ ናቸው፣ ብዙ ናቸው። ካፌና ሬስቶራንቶች አሉ፣ ፔንሲዮኖች አሉ፣ ሪዞርቶች አሉ፣ 16 የኮከብ ሆቴሎች አሉ። አሁን ዘንድሮ ላይ በ2014 በጀት ዓመት ወደ 6 ኮከብ ደረጃ ላይ የሚመረጡ ሆቴሎችን ለይተናል። ወደ ሪዞርትነት የሚቀየሩትን ለይተን በሚኒስቴር መስሪያ ቤት ነው ጸድቆልን የሚመጣውና ወደዛ አስተላልፈናል። እንግዲህ ሐዋሳ ከተማችን አገልግሎት ሰጪ ተቋማት በጣም ምቹ፣ ለኢንቨስትመንት ምቹ፣ ለኑሮ ምቹ እንደመሆኗ መጠን ጥሩ እንቅስቃሴ ነው ያለው።
አካባቢው cash crop area ነው፣ ብዙ መስራት የሚቻልበት ነው እና እኔ ብዙ ብዙ ባለሀብቶች እንደው በዚህ ሰዓት እንደውም ብዙ ዳያስፖራዎችም ከተማችን እየገቡ ያሉበት አለ፣ ከዓለም አቀፍ ወደ ሀገራችን የመጡበትና እኔ ብዙዎች በዚህ አካባቢ invest ቢያደርጉ ውጤታማ ናቸው፣ ውጤታማም ይሆናሉ። እኛ ምስክር ነን ለዚህና እኛ invite እናደርጋለን፣ እንጋብዛለን እና አብረን እናልማ ሐዋሳን ነው የምንለው።
ታሪክና ውበትን በጉያቸው የያዙ የአባይና ጣና ሐይቆች መገኛ የስነ ምህዳር ፈርጥ ባህር ዳር ከተማ ተፈጥሮ የሰጣትን ጸጋ በመጠቀም የአረንጓዴ ልማት ቦታዎችን በማስተር ፕላኗ መሰረት ተግባራዊ በማድረግ የብዙዎችን ቀልብ መሳብ የቻለች ከተማ ሆናለች።
ባህር ዳር በተፈጥሮ የታደለች ናት። ጣና አለ። ከዛ በተጨማሪ ደግሞ ዘንባባዎች አሉ። አረንጓዴነቷ ለከተማ ውበት ሰጥቷል። ለሕዝቡም ማራኪ ውበት ሰጥቷታል። በዚህ ትለያለች ብዬ አስባለሁ።
ባህር ዳር ስመጣ ብዙ የተለየ ነገር አጋጥሞኛል። ማለት መንገዱ በጣም ያምራል። ሞቃትም ቢሆን ግን የዛፎቹ ጥላ በጣም ደስ ይል ነበረ። እዛ ብዙ እንደዚህ ዛፎችም ላይ የተሰራበት አይመስለኝም። ምክንያቱም ህንፃዎች ነው ብዙ የምናየው እና እዚህ ደግሞ ሁለቱንም ያማከለ ስለሆነ አሪፍ ነገር አይቻለሁኝ። ደስ ይላል።
ለመጀመሪያ ጊዜ እንደመጣሁኝ እኔ አዲስ ህይወት በቃ ጭራሽ አይቼው ማላውቀው ነገር ነው ያየሁትኝና ያው ብዙን ጊዜ ሲጠራም ሰምቼ አላውቅም ስለ ባህር ዳር። ስመጣ አዲስ ነገር ነው የገጠመኝ። በቃ በጣም ምቹ ሆኖ እና እኔ እንዲሁም ለጓደኞቼ ምን ብዬ ነግራቸው ነበር፣ በሌላ አጋጣሚ ስራ እንኳን ባላገኝ እዚሁ ትንሽዬ ነገር ጫማ እየቀባው ባህር ዳር ላይ ሞቴን ያርገው ብዬ እንትን እል ነበረና በጣም ነው የምወዳት። ሁሌም እዞራለሁ፣ የማየው ሁሌም አዲስ ነገር ነው።
አብዛኛው ነገሯ green ነው። በዚህ በአረንጓዴ ልማት ላይ በጣም ሰርተዋል። ጽዳት ላይ በጣም ሰርተዋል። ብዙ የሚያማምሩ ሪዞርቶች፣ ሆቴሎች፣ የመዝናኛ ቦታዎች ብዙ አሉ። ሀይቋም በጣም የሚጎበኝ ነው እና አብዛኛው ኢትዮጵያዊ ሲመጣ እንግዳ አቀባበላቸውም መልካም ነው እና በእርግጠኝነት ለወደፊት ከዚህ የበለጠ እንደሚሰሩ አምናለሁ።
Greening ስራ ባህር ዳር ከተማ እንደ culture የተወሰደ ነው። እንዳልከው ከዚህ በፊት የነበሩ የመንግስት አመራሮችም ሰፊ ትኩረት ሰጠው የሰሩበት area ነው። አሁንም ያ ትኩረት አልተነፈገም። ለምሳሌ አዲስ የሚከፈቱ አስፋልቶች እና የኮብል መንገዶች በሙሉ የ greening ስራ እንዲኖራቸው ተደርጎ even የአስፋልቶቻችን የመንገድ design walkway greening እያለ ነው የሚቀጥል፣ walkway greening እያለ ነው የሚቀጥል እና በዛ መንገድ አዲሶቹን አስፋልቶች ስትመጣ አይታቸው ከሆነ ለምሳሌ ከኤርፖርት ጀምሮ ተጀምሯል አምና። በዚህ አመት ደግሞ aggressively ድርጅቶች እንዲያውም ፍላጎት አሳድረው በስማቸው ለማልማት ፍላጎታቸውን አሳድረዋል። በቅርብ ቀን እናስረክባቸዋለን። ሰፊ የሆነ ችግኝ ዝግጅት እያካሄድን ነው። የባህር ዳር brand በተለይ ዘንባባ Palm City ነው የምትባለው ባህር ዳር። እሱን ነገር እንድታጣ አንፈልግም፣ እየሰራን ነው።
ለከተማዋ ውበትን ከማጎናጸፍ አልፈው ሳምባ በመሆን እያገለገሉ የሚገኙ ረዣዥም የዘንባባ ዛፎቿ በመቆየት ብዛት እርጅና በተጫጫናቸው ጊዜ በአዲስ የመተካት ስራም ሳያቋርጥ እየተሰራበት ይገኛል።
ባህር ዳር ከተማ ከመሯት ውስጥ ፊታውራሪ ሀብተ ማርያም ስድስተኛ መሪ ናቸው። በእሳቸው ጊዜ በ1959 ዓ.ም እሳቸው በ56 ከመጡ በኋላ በ1959 ዓ.ም የዘንባባ ተክል ከአስመራ መጥቶ እዚህ እንዲተከል ሆኗል ማለት ነው። አንደኛ የቦታዋ የተፈጥሮ አቀማመጧ ለዚህ የተመቸ ነበር ማለት ይቻላል። ከዛ ውጪ ግን መጀመሪያም ላይ መንገዱ ሲቀየስ ይሄ መንገድ ነው ዋናው መንገድ እንደዚህ ሲወጣ እነዚህ አበባዎች አብረው መሀል ላይ እየተተከሉ እንደውም አሁን የጠፉ አበባዎች በጣም የሚያምሩ እዚህ መደዳ የነበሩ እንደዚህ በአደባባይ መሀል ላይ የነበሩ ቀይ አበባዎች ነበሩ። እነሱን ተከተለና ከዛ በኋላ ባህሉ ላለመጥፋት የዳበረ መጣ። በተጨማሪ ፊታውራሪ ሀብተ ማርያም ይሄንን ዘንባባ አምጠው ሲተክሉ ደግሞ ለከተማው ሕዝብ ልዩ ስሜት አደረበት። ከዛ ይሄ ዘንባባ እንዳይጠፋ ወጣቱም እየተከታተለ የነበረውን ባለስልጣን እየተከታተለ በዛ ስሩ የሚገኝ ትልቅ ስራ ሰርቷል ማለት ይቻላል። ይሄ ዘንባባ እድሜው በጣም የገፋ ስለሆነ አሁን የምታያቸው ዘንባባ እየተቦረቦሩ እየተቦረቦሩ ግማሾች እየወደቁ ናቸው። ወጣቱ ይሄን ግምት ውስጥ በማስገባ በእግር በእግሩ የሚታዩት እንትኖች ዘንባባዎችን ለመትከል ተሞክሯል። ምን ያህል ውጤታማ ሆነዋል ስናይ እንደ በፊቱ ፈጥነው የደረሱ ባይሆንም አሁን በመሃል በመሃል ያሉ ዘንባባዎች እነዚህን ለመተካት የተተከሉ ዘንባባዎች ናቸው። ስለዚህ ወጣቱ የዘንባባው አርማው መሆኑን ስለሚያውቅ የዘንባባው ቅርጽ እንዲጠፋ አይፈልግም እና ያስቀጥላል ማለት ነው። ሌሎችንም አትክልት ጎን ለጎን ማለት ነው።
ዋና ዋና መንገዶችን outsource አድርገናቸዋል። ዘለቄታቸው እንዲጠበቅ ይሄ የ greening ስራው በደንብ ሆኖ እንዲወጣ ስለፈለግን በአመት ከ33 ሚሊዮን ብር በላይ በጀት በጅተን outsource ተደርገዋል።
ዛፎቿ ባይኖሩ ባህር ዳር እንዲህ አይነት ውበት የጣና ጥግ ፈርጥ የሚለውን ስም ታገኛለች። ምክንያቱም ጣና ብቻውን ምድረ በዳ ነው የሚሆነው እኮ ብቻውን ከሆነ ምድረ በዳ። ስለዚህ ዛፎቿ ባይኖሩ እንደዚህ አይነት የጣና ጥግ ፈርጥ የሚለውን ስም ልታገኝ ትችላለች የሚል እምነት የለኝም። ሙቀቱም ላይ አስተዋጽኦ ይኖረዋል። ጣና ስላለ ብቻ አይደለም። ብዙ ባህሮች እኮ ሞቃታማ ይሆናሉ። ይሄ ግን ጣና ከአባይ ጋር፣ አባይ ከዛፎች ጋር ተቀላቅሎ ለባህር ዳር ልዩ ውበት ሰጥቷል።
የከተሞች ፈጣን የመሰረተ ልማት ማስፋፋትን ተከትሎ እግር በእግር እየተተገበረ የሚገኘው የአረንጓዴ ልማት ጽዳትና የውበት ስራ ለዘላቂ ልማትና ለጤና ከፍተኛ አስተዋጽኦ የሚያደርግ በመሆኑ በህብረተሰብ ተሳትፎ ከተማዋን አሁን ካለችበት በተሻለ አረንጓዴ የማድረግ ስራ በእቅድ ተይዟል።
በዚህ አመት እኛ በ green የማይለብስ የመንገድ ዳር ሊኖረን አይገባም። በዛ ላይ የ green መናፈሻ ብለን የያዝናቸው አካባቢዎችን በሙሉ በችግኝ support የማድረግ ስራ ሁሉንም ይዘን ነው እንሰራለን ብለን እየተንቀሳቀስን ያለ ነው። ምክንያቱም ለምሳሌ ሰፈሮቹ ማልማት አለባቸው። አረንጓዴውን ይሄ greening area ለሰፈር ስለሆነ ክልል እያለማን ያለነ በህብረተሰብ ተሳትፎ ሁሉም cover መደረግ አለበት ነው። መንግስት ማድረግ የሚችለውን ሁሉ እያደረገ ጉድለቱን በህብረተሰብ ተሳትፎ ለመሙላት ነው ፕላን ያደረግነው። ዘንድሮ በችግኝ የማናለብሰው የመንገድ ዳር ልማት አይኖርም የሚል commitment ነው ያለን።
የመንገዱ ስፋት ጥበትም የሚወስናቸው ከተሞች ሊኖሩ ይችላሉ። ነገር ግን ለአትክልት፣ ለአረንጓዴ ቦታ፣ ለአረንጓዴ ልማት ቦታ መስጠት መቻል አለባቸው። ቦታ መስጠት መቻል አለባቸው። ስለዚህ መንግስትን ብቻ አንጋጦ መጠበቅ ሳይሆን ማንኛውም ህብረተሰብ ከተማው የኔ ነው የሚል ይገባኛል የሚል ስሜት ሊያድርበት ይገባል። እንደሱ ካልሆነ መንግስትን ብቻ አንጋጠን የምንጠብቅ ከሆነ ከተማዋ ለብቻዋ ትቀራለች። ስለዚህ ህብረተሰቡ የኔ ነው የሚል ስሜት ተሰምቶት ቢያንስ ቢያንስ ድርጅቶች በየፊታቸው ያለውን የመንገድ አትክልት፣ ግለሰቦች በየበራቸው ያለውን የመንገድ አትክልት መንከባከብ ይኖርባቸዋል። ይህ ከሆነ ሁሉም ከተማ አንድ አይነት እንትን ሊኖረን ይችላል የሚል ተስፋ አለኝ።
ሀገራችን ኢትዮጵያ በመልማት ላይ ያሉ ሀገሮች የአየር ንብረት ለውጥን የመመከት ወሳኝ ሚና እንዳላቸው ተገንዝባ ለአረንጓዴ ልማቱ፣ ለጽዳትና ውበት ስራው ልዩ ትኩረት ሰጥታ በመንቀሳቀስ ላይ ነች። በመሆኑም ከተሞች የአረንጓዴ ልማት ቦታዎችን በማልማትና ቆሻሻን ወደ ሀብትነት በመለወጥ ለማህበረሰብ ጥቅም ላይ መልሰው እንዲውሉ በማድረግ ሁሉም ኃላፊነቱን ሊወጣ ይገባል መልእክታችን ነው።